ከጊዜ ወደ ጊዜ እየታየ ባለው የሀገራችን ጉዳይ ልባችን ሀዘን ቋጥሯል። ብዕር እየታፈነ ነው። ብዕር መታፈን የለበትም ብለን እናምናለን። የዚህ ሳምንት ትኩረት በኢትዮጵያ የጋዜጠኞች እስር ነው። ጤና ይስጥልን። ይህ ከቶሮንቶ ካናዳ የሚተላለፍላችሁ የአዲስ ቅኝት የሚዲያ አገልግሎት ነው። ገዛኸኝ መኮንንና ሶስና አሸናፊ ከዚህ ከዛሬው ዝግጅት ጋር አብራችሁን ሁኑ እንላለን። መልካም ጊዜ እንዲሆንላችሁ እንመኛለን። ከኛ ጋራ ከዘለቃችሁ like ማድረግን አትርሱ። Comment ጻፉልን። ለአዲስ ቅኝት የሚዲያ አገልግሎት አዲስ ከሆናችሁ ደግሞ subscribe አድርጉና የተለያዩ ዝግጅቶቻችንን ጎብኙ። ከወደዳችሁት share አድርጉ። ከፕሮግራማችን ጋር ጥሩ ጊዜ እንዲኖራችሁ እንመኛለን። አብራችሁን ሁኑ። ሰሞኑን የኢትዮጵያ መንግስት ጋዜጠኞችንና የሰብአዊ መብት ተሟጋቾችን በጅምላ እያሰረ ይገኛል። ከታሰሩት መካከል ጋዜጠኛና የታሪክ ጸሐፊው ታዲዮስ ታንቱ፣ የፍትህ መጽሔት ማኔጂንግ ዳይሬክተር ተመስገን ደሳለኝ፣ ጋዜጠኛና የሰብአዊ መብት ተሟጋቿ መስከረም አበራ፣ ጋዜጠኛ ሰለሞን ሹምዬ፣ ጋዜጠኛ ያየሰው ሽመልስና ሌሎችም ይገኙበታል። ለእስሩ ከፌዴራልም ሆነ ከክልል መንግስታት የተሰጠ ማስተባበያ አልተሰማም። ሆኖም የሚወጡ መረጃዎች እንደሚያመለክቱት ሰሞኑን በጅምላ የታሰሩት ጋዜጠኞች ከየቢሯቸው፣ ከየመኖሪያ ቤታቸው እንዲሁም በእንቅስቃሴ ላይ ባሉበት ሁኔታ ሲቪል በለበሱና በታጠቁ የጸጥታ ኃይሎች መታፈናቸው ታውቋል። አንዳንዶቹ በማዕከላዊ እስር ቤት እንደሚገኙ የታወቀ ሲሆን ቤታቸውና የስራ ቦታቸው ተፈትሿል። የእጅ ስልካቸውና ለስራ የሚገለገሉባቸው ቁሳቁስና መጽሐፍ፣ መጽሔት ጭምር ተወስዷል። ለአብነትም የጋዜጠኛ ተመስገን ደሳለኝ ወንድም ታሪኩ ደሳለኝ ስለ ተመስገን እስር የጻፈው ማስታወሻ። ጋዜጠኛ ተመስገን ደሳለኝ ዛሬ ግንቦት 18 2014 ረፋዱ ላይ አድዋ ድልድይ አጠገብ ከሚገኘው ቢሮ በሁለት መኪና በመጡ ሲቪል በለበሱ የደህንነት ኃይሎች ታፍኖ ከተወሰደ በኋላ ቤተሰቦቹና የሙያ አጋሮቹ አድራሻውን ስናፈላልግ ውለናል። በአዲስ አበባ ከተማ ውስጥ ከሚገኙ የተለያዩ ፖሊስ ጣቢያዎች ፍለጋ በኋላ በተለምዶ ሶስተኛ የሚባለው ፖሊስ ጣቢያ አግኝተነዋል። ቀጥሎ የሆነው ትዕይንት ከቀኑ 9 ሰዓት ገደማ ጋዜጠኛ ተመስገን ደሳለኝ እጁን በካቴና ታስሮ ሁለት ሲቪል የለበሱና አራት መሳሪያ በታጠቁ ፖሊሶች ተከቦ በዲፌንደር መኪና ተከራይቶ ወደሚኖርበት መኖሪያ ቤቱ በማምራት በቤት ውስጥ ፍተሻ አካሂደዋል። ፍተሻው ከ9:15 እስከ 10:40 ሰዓት የቆየ ሲሆን በፍተሻ ወቅት እንፈልጋቸዋለን ያሉትን የፍትህ መጽሔት እትሞች ወስደዋል። በፍተሻው ወቅት የቀድሞዋ ፍትህ ጋዜጣና ፋክት መጽሔት እትሞች የተከማቹባቸው አምስት ሃርድ ዲስኮች፣ አንድ ህትመት የሚሰራበት የስራ ፍላሽ ዲስክ፣ አንድ የፎቶ ካሜራ፣ የማይሰራ ጋላክሲ ኖት ፋይል ስልክ፣ ሰባት ያህል የአሁኗ ፍትህ መጽሔት እትሞችን በመለየት እንዲሁም የጽህፈት ጠረጴዛው ላይ የተገኙ ማስታወሻ መያዣ የነበሩ ነጠላ ወረቀቶችን በመሰብሰብ ወስደዋል። ይህ በእንዲህ እንዳለ ለፍተሻ ይዘውት የወጡ ፖሊሶች ከፍተሻው በኋላ ጋዜጠኛ ተመስገን ደሳለኝን እስከ ምሽት 1 ሰዓት ድረስ ወደ ሶስተኛ ፖሊስ ጣቢያ አልመለሱትም። ይህ ዘገባ እስከተጠናከረበት ሰዓት ድረስ ቤተሰቦቹ ቅያሬ ልብስና እራት ይዘን ሶስተኛ ፖሊስ ጣቢያ በር ላይ እንገኛለን። በፍተሻው ወቅት በኢትዮጵያ መጣ ለተባለው ለውጥ ጠቅላይ ሚኒስትር ዶክተር አብይ አህመድ ወደ ስልጣን እንዲመጡ ላበቃቸው ለውጥ ዜጎችን በማንቃትና የአደባባይ ምክንያተኝነት እንዲፈጠር ጉልህ አበርክቶ የነበራቸው የቀድሞዎቹ የፍትህ ጋዜጣና የፋክት መጽሔት የተለያዩ እትሞች ያሉባቸው ሃርድ ዲስኮች እንዲሁም ከለውጥ ወዲህ ይታዩ የነበሩ አገራዊ ችግሮችን ነቅሶ በማውጣት የመፍትሄ ሀሳቦች የቀረቡባቸው የፍትህ መጽሔት እትሞች ለይተው መውሰዳቸው የኢትዮጵያ ሕዝብና ዓለም አቀፉ ማህበረሰብ ልብ እንዲልልን እንፈልጋለን። ቤተሰቦቹና የፍትህ መጽሔት ባልደረቦች ይላል ወንድሙ ታሪኩ ደሳለኝ ያሰፈረው ማስታወሻ። ወደ ዛሬው ቆይታችን እንለፍ። አብራችሁን ቆዩ።
አድማጭ ተመልካቾቻችን፣ ሳምንታዊው የዜና ትንታኔ ትኩረታችን እንግዲህ በጅምላ ሶሲ እንዳለችው በጅምላ በኢትዮጵያ እየተካሄደ ባለው የጋዜጠኞች የሀሳብና የመብት ተሟጋቾች እስርና አፈና ላይ ትኩረት ያደርጋል። እንግዲህ ከ2018 በኋላ በይፋ በኢትዮጵያ በቅርብ ጊዜ ታሪክ ውስጥ በ2018 ሙሉ በሙሉ ኢትዮጵያ ጋዜጠኞች አንድም ጋዜጠኛ ያልታሰረባት ሀገር የሚል ቅጽል ከተሰጣት በኋላ በተለያየ ጊዜ እንግዲህ ጋዜጠኞች አንድም ሁለትም ሶስትም እየተባለ ይታሰሩ ነበረ። የተለያየ ጫና ይደረግባቸው ነበር። አሁን ግን ሙሉ በሙሉ ወደ ለየለት የጅምላ አፈና ስርዓቱ የተሸጋገረ ይመስላል እና በተለይ ሰሞኑን እንግዲህ ባለፉት ሳምንታት ከጀነራል ተፈራ ማሞ መታሰር ተከትሎ በተከታታይ ታዋቂ የህዝብ ድምጽ የሆኑ ጋዜጠኞች፣ ሀሳብ ነጻነት ተሟጋቾች እና እንደዚሁም የሰብአዊ መብት አቀንቃኞች ታስረዋል። ምንም እንኳን የትኞቹ ናቸው የሀሳብ መብት ተሟጋቾች፣ የትኞቹ ናቸው ጋዜጠኞች የሚለውን ጉዳይ የመንግስት ደጋፊ የሆኑ የማህበራዊ ሚዲያ ተሳታፊዎች፣ አቀንቃኞች ሊያጣጥሉ ቢሞክሩም ሁሉም የሚስማማበት የኢትዮጵያ ሰብአዊ መብት ኮሚሽንም በይፋ ያረጋገጠው የታሰሩት ሰዎች ለሀሳብ ነጻነት፣ ለሰብአዊ መብት እና በጋዜጠኝነት ስራ ውስጥ የተሰማሩ መሆናቸውን አረጋግጧል። ከኢትዮጵያ የሰብአዊ መብት ኮሚሽን መግለጫና ስጋት በተጨማሪ በአዲስ አበባ የሚገኘው የአሜሪካን ኤምባሲም በጅምላ እስሩና አፈናው ምክንያት የተሰማውን ከፍተኛ ቅሬታና ስጋት ገልጿል ማለት ነው። እና በኢትዮጵያ እንግዲህ ደጋግመን ብለናል፣ ደጋግመን አንስተናል። ኢትዮጵያ ውስጥ ጋዜጠኝነት በይፋ በመንግስትና በ public media ከሚካሄድበት ዘመን ተወጥቶ privately በሚቋቋሙ የሚዲያ ተቋማት ጋዜጠኝነት መከናወን ከጀመረ almost 30 ዓመት አሳልፏል። በ30 ዓመት ታሪክ ውስጥ የኢትዮጵያ የ free press የሚባለው ወይም ነጻ የጋዜጠኝነት ዘርፍ የሚባለው ብዙ ፈተናዎችን ነው ያለፈው፣ ብዙ ውጣ ውረዶችን ነው ያለፈው። ሲወለድ ከውልደቱ ጀምሮ እንዲጨናገፍ በዋናነት መንግስት የተለያዩ ማነቆችን መንገድ ላይ ጋሬጣዎችን በማስቀመጥ የተሳካ ስራ እንዳይሰራና ሚዲያው እንዲቆረቁዝ ህዝብም ደግሞ አማራጭ ድምጽ እንዳይኖረው በማፈን የሚቻለውን አድርጓል። በመንግስት ተቋማት ስር ወይም ደግሞ በማስታወቂያ በወቅቱ ማስታወቂያ ሚኒስቴር ይባል በነበረው መስሪያ ቤት ስር በኋላም ደግሞ የኮሚኒኬሽን ጉዳዮች ጽህፈት ቤት ይባል በነበረው ስር የነበሩ የሚዲያ ተቋማት በጠቅላላ እንግዲህ አሁን ጨምሮ መሀል ላይ ትንሽ ከ2018 ከጠቅላይ ሚኒስትር አብይ ስልጣን መያዝ በኋላ ትንሽ ጭላንጭል ታይቶ ነበረ። እንደ ኢትዮጵያ ቴሌቪዥን፣ እንደ ኢትዮጵያ ሬዲዮ፣ አዲስ ዘመን፣ ፋናን የመሳሰሉ በመንግስት የተያዙ ሚዲያዎች ትንሽ ጭላንጭል እንደው የነጻነት ፍንጥቅታ ማሳየት ጀምረው ነበረ። እሱ ወዲያውኑ እልም አለ። ከዛም አልፎ ደግሞ የአፈናውና የነጻነት ፍንጣቂው ከ free press ከሚባለውም ከነጻውም ፕሬስ ጨርሶ እንዲጠፋ ደግሞ እንግዲህ አሁን ሙሉ በሙሉ ስራ የተጀመረ ይመስላል ማለት ነው። እና ይሄንን ስታስቢ ለነዚህ የ freedom ተሟጋቾች፣ ለነጻነት ጠበቆች፣ የሰብአዊ መብት አቀንቃኞች እና ጋዜጠኞች እነሱ ለሌላው እንደሚጮሁ ሁሉ፣ እነሱ ለሌላው መብት እንደሚሟገቱ ሁሉ ለእነሱም ደግሞ ፈተና ሲያጋጥማቸው፣ ሲታሰሩ፣ ጉልበተኛ ሲያጠቃቸው የሚጮህላቸው ወገን ያስፈልጋል። እኛ ሩቅ ብንሆንም በዚህ ሀገር ሕግ ብንሰራም በዚህ ሀገር ሕግ ብንተዳደርም አሁንም ልባችን ሁለመናችን ከትውልድ ሀገራችን ጋር የተቆራኘ በመሆኑ ያገባናል። ስለዚህ ድምጽ ማሰማት አለብን። በዓለም ላይ ያሉ ጋዜጠኞች በየትኛውም ቦታ የሚፈጸም ጥቃት በማንም ላይ እንደሚፈጸም ጥቃት፣ በእኔ ላይ እንደሚፈጸም ጥቃት ሆኖ ሊሰማኝ ይገባል። ይሄ ዓለም አቀፋዊ መርህ ነው። በዚህ መርህ መሰረት ነው የምንሰራው። በየትኛውም ሀገር ባለ ጋዜጠኛ ላይ የሚፈጸም ጥቃት፣ የሚደርስ በደል በእኔ ላይ በአንቺ ላይ እንደደረሰ ሊሰማን ይገባል። ለዚህም ነው እኛ እዚህ ሀገር ስንመጣ ጋዜጠኞች በመሆናችን ከጎናችን የቆሙ፣ አብረውን ያዘኑ፣ አይዟችሁ ያሉን ጋዜጠኞች ናቸው። እኔ ካናዳውያን ጋዜጠኞች አብረውኝ ሰርተው ማያውቁ፣ መኖር አለመኖራቸው ማላውቃቸው ጋዜጠኞች መጥተው sympathize ሲያደርጉ፣ አይዞህ፣ በሀሳብ ነጻነት እጦት ምክንያት፣ በሚዲያ መጨቆን ምክንያት፣ በ freedom of expression መታፈን ምክንያት ሀገርህን ለቀህ ስትመጣ እኛ ከጎንህ ነን ያሉ ጋዜጠኞች ናቸው። ስለዚህ በሀገራችን ላሉ ጋዜጠኞች ደግሞ እኛ እዚህ ያገኘነውን ልንላቸው ይገባል። እና በተለይ ደግሞ individually ሰሞኑን የታሰሩትን ጋዜጠኞች በተናጠል ደግሞ አንስተሽ ላውራ ካልሽ ስለ እያንዳንዳቸው ብዙ ነገር ማለት ይቻላል። ተመስገን ትላንትና ነው የታሰረው። ተመስገን እስር ብርቁ አይደለም። እንደውም በብዙ ኢትዮጵያውያን ዘንድ የፈራ ይመለስ ሲል በጻፈው ጽሁፉ ነው በመለስ ዜናዊ ዘመን ያኔ ያ ሁሉ ምልሽ ማንም ቃል ለመተንፈስ በሚፈራበት ዘመን እሱ ግንባሩን ሳያጥፍ ፊት ለፊት የተሟገተ ጋዜጠኛ በመሆኑ የእሱ መታሰር ለብዙዎች ላይ ትልቅ ድንጋጤ፣ ትልቅ ሀዘንን ነው ያስከተለው።
በሚፈራበት ሰዓት፣ አዎ። ጋዜጠኛ ነው።
እና በ individual ጋዜጠኞች መታሰርን ብቻ የሚያበቃ አይመስልም አያያዙን ስታዩ።
የተከበራችሁ የአዲስ ቅኝት አድማጭ ተመልካቾቻችን፣ ከኛ ጋር ሆናችሁ ፕሮግራሙን እንድትከታተሉ በአክብሮት እንጋብዛችኋለን። ሀሳብ ካላችሁ comment ኡ ላይ ጻፉልን፣ like ማድረግን አትርሱ። ለአዲስ ቅኝት የሚዲያ አገልግሎት ደግሞ አዲስ ከሆናችሁ subscribe አድርጉና የተለያዩ ዝግጅቶቻችንን ጎብኙ። የደውሏን ምልክት ብትጫኑ ቶሎ ይደርሷችኋል። ከወደዳችሁት share አድርጉ። አብራችሁን እስከ ፕሮግራሙ ፍጻሜ እንድትሆኑ ጋበዝናችሁ። ለመሆኑ ገዝሽ፣ ጋዜጠኞችን በማሰር ሚዲያውን በማፈን ጦርነትን ማስቀረት፣ ሰላምን ማምጣት ይቻላል? ሌላው እንዳለ ሆኖ።
አዎ፣ እንግዲህ ሶሲ፣ በኢትዮጵያ ውስጥ አሁን ያለው ሁኔታ በተደጋጋሚ እንደሚዘገበው ውጥንቅጡ የወጣ፣ ቀንድና ጭራው የማይታወቅ፣ ማን አዛዥ፣ ማን ታዛዥ፣ ማን ገዳይ፣ ማን አስገዳይ፣ ማን ፈራጅ፣ ማን ተፈራጅ እንደሆነ የማይታወቅበት በጣም complicated የሆነ ሁኔታ ውስጥ ነው ያለችው ሀገሪቱ። እና በዚህ ሁኔታ ውስጥ ማንኛውም ነገር ሊሆን ይችላል። ማንኛውም ነገር ሊፈጠር ይችላል። ስለዚህ በዚህ ሰዓት ሰክኖ ነገሮችን ወደ ጦርነት ሊመሩ፣ ወደ total destruction እና ወደ ለየለት ጥፋት ሊመሩ የሚችሉ ነገሮችን ሊያቆሙ ይችላሉ ተብለው የሚታሰቡ ኃይሎች በጣም የተወሰኑ ናቸው። ከነዚህ ውስጥ ለህዝብ ጥብቅና የሚቆሙት ጋዜጠኞች ናቸው። እንግዲህ የሚዲያ ተቋማት ለህዝብ መብት፣ ለህዝብ ነጻነት፣ ለህዝብ ደህንነት የሚሰሩ ተቋማት ናቸው። ሚዲያዎችን ካጠፋሽ ከዛ በኋላ ያለው ጨለማ ነው። ከዛ በኋላ ያለው
ምንም ነው።
ድቅድቅ ነው። ምንም የማይታይ፣ ምን ይከናወን ምን አይከናወን የማናቅበት ሁኔታ ውስጥ ነው የምንገባው ማለት ነው። ስለዚህ ይነስም ይደግም ኢትዮጵያ ውስጥ ያለውን አሁን ውጥንቅጡ የወጣ ሁኔታ ቢያንስ በተወሰነ ደረጃ እንኳን፣ ሙሉን አይደለም የምናየው፣ የተወሰነውን እንኳን እንድናይ ያስቻሉን ሚዲያዎች ናቸው። ሚዲያዎችን በማፈን ሰላምን ማምጣትም ሆነ ጦርነትን ማስቀረት አይቻልም።
ማስቀረት
በምንም ተአምር አይቻልም። ሚዲያዎችን በመጠቀም ግን ሰላምን መስበክ፣ ጦርነትንም ማርገብ ይቻላል።
ጦርነትን
ጦርነትን ማባባስም ይቻላል። ሚዲያዎችን በመጠቀም ጦርነትን ማራገብ ይቻላል።
ማቀጣጠል ይቻላል፣ ሰውን ማነሳሳት ይቻላል። የዛኑ ያህል ደግሞ reverse is true ማለት ነው። የዛኑ ያህል ደግሞ ሰዎችን እንዲሰክኑ፣ ሰዎች ከጦርነት ይልቅ ስለ ሰላም እንዲያስቡ ማድረግም ይቻላል። ስለዚህ መንግስት አሁን በሚዲያ ተቋማት ላይ የጀመረው እርምጃ ለታሰበው ሰላምም ይሁን ለታሰበው ጦርነት ፋይዳው ይሄ ነው የሚባል አይደለም።
ለስሙ ጦርነት
መንግስት በ wisdom ተጠቅሞ በብልሃት በተሞላው ጥበብ በተሞላው መንገድ እነዚህን ሚዲያዎች የሚያስራቸውን የሚያሳድዳቸውን የሚዲያ ተቋማት ስለ ሰላም እንዲሰብኩና ሀገሪቱ ልትገባ ካለችበት ቋፍ ላይ ከደረሰችበት አደጋ እንድትወጣ እንዲረዱት እና አብረው እጅ ለእጅ ተያይዘው የዛን ሀገር ችግር ለመፍታት ከጎኑ እንዲቆሙ ቢያደርግ የተሻለ ውጤት ይገኛል ብዬ አስባለሁ። ይሄንን ለማድረግ ግን በስልጣን ላይ ያሉት ወገኖች ፍላጎትም ያላቸው አይመስልም። ከጀርባ ስለሚከናወነው ነገር ማንም ምንም እንዲያቅም አይፈልጉም። ማንኛውንም ነገር እነሱ በመሰላቸውና እነሱ በፈለጉት መንገድ ብቻ ማስኬድን ነው የመረጡት። ስለዚህ በህዝብ ይሁንታ ተመርጠናል። እንግዲህ ይነስ የሚደግም ምርጫ ተካሂዶ በዛ ምርጫ በተገኘ ውጤት መሰረት ነው ስልጣን ይዘናል ያሉት። ስለዚህ በዛ መሰረት ስልጣን ከያዙ ለመረጣቸው ህዝብ፣ ለመረጣቸው ማህበረሰብ ተጠሪ መሆን አለባቸው። የዛ ማህበረሰብ ደህንነት ከምንም በላይ ሊያሳስባቸው ይገባል። ነገር ግን የማህበረሰቡ ደህንነትም ሆነ ሰላም ብዙ ቁብ የሰጣቸው አይመስልም። ስለዚህ የማህበረሰቡን ዋና ዋና pillar ኦች ወይም አምዶች የሆኑ ነገሮችን እያፈራረሱ ነው ያሉት። በነገራችን ላይ ይህንን ውይይት ለማድረግ ወደ ስቱዲዮ ስንመጣ On Freedom of the Press የሚባል በጣም ጥሩ መጽሐፍ ነው። ማርክ ሌቪን የሚባል አሜሪካዊ የጻፈው መጽሐፍ ነው እና እዚህ መጽሐፍ ላይ ብዙ ነገሮች ተነስተዋል። Freedom press፣ የአሜሪካን ፕሬስ በተለይ የምዕራብ ሀገራት ፕሬስ በመንግስት አይደለም ጫና የሚደርስበት። እንደኛ ሀገሩ ፕሬስ በመንግስት ተጽዕኖ ወይም በመንግስት ኃይል አይደለም ጥቃት የሚደርስበት። ራሱ ተቋም ውስጥ ያሉት ጋዜጠኞች ራሳቸው ተቋማቱ በሚከተሉት የተሳሳተ ፖሊሲ ምክንያት ነው ፕሬሱን አደጋ ላይ እየጣሉት ያሉት የሚል መከራከሪያ ነው ይዞ የመጣው። በከፊል እኛም ሀገር ካለው ሁኔታ ጋር ተመሳሳይነት አለው። እንዴት ማለት ጥሩ ነው። እኛ ሀገር በተለይ ይሄ አሁን ከመጣው ለውጥ በኋላ የማህበራዊ ሚዲያዎች ዩቲዩብን ጨምረሽ ይሄ informal የሆነው ሚዲያ ማለት ነው፣ traditional ከሆነው ከጋዜጣ፣ ከሬዲዮ፣ ከቴሌቪዥን ውጪ ያሉት ሚዲያዎች እንደ ዋና ሚዲያነት የተቆጠሩ የዋና ሚዲያ ያህል ነው ተደማጭነታቸውና ተደራሽነታቸው።
ቴሌቪዥን
በዚህ የተነሳ ዋናዎቹ ሚዲያዎች mainstream የሚባሉት ሚዲያዎች የሌላቸው ያህል ደጋፊና ተከታይ ያላቸው ሚዲያዎች ሁሉ ተፈጥረዋል። እነዚህን ሚዲያዎች በመጠቀም ደግሞ እነዚህን informal ሚዲያዎች በመጠቀም ደግሞ መንግስትም ሆነ ከመንግስት በተቃራኒ የቆሙ ኃይሎች ፕሮፓጋንዳ፣ ያልተጨበጡ መረጃዎችን፣ ሐሰተኛ መረጃዎችን ያስተላልፉባቸዋል። አሁን እኛ ሀገር ያለው ጉዳይ የተሳከረው ለምንድን ነው? ጋዜጠኝነትና activism፣ ፕሮፓጋንዳና journalism ተደበላልቋል። በምዕራብ ሀገር ተቀምጠው ፕሮፓጋንዳ የሚሰሩ በሚዲያ ስም የሚሰሩ በርካታ የሶስተኛው ዓለም ሀገር ሚዲያዎች አሉ። ስለዚህ አሁን እያወራን ያለነው በትክክል ስለ freedom፣ ስለ press freedom ነው ወይ ካልሽ አይደለም። በእርግጥ አንዱ መከራከሪያ ምንድነው? እንደ ኢትዮጵያ ባለች በመንግስት ከፍተኛ ጡጫ ተይዛ ባለች እና ነጻነት በተገፈፈባት ሀገር ውስጥ እና በርካታ ወንጀል በተቋም ደረጃ በ state ደረጃ ወንጀል በሚፈጸምባት ሀገር ውስጥ ሚዲያዎች መቆም ያለባቸው ከህዝብ ወገን ነው። አንዳንድ ጊዜ የታጋይነትም ሚና ይዘው ይመጣሉ። ማለት ከሚዲያም አልፈው የተሟጋችነት ገብቶሻል፣ እንደ የፖለቲካ ሚና ኖሯቸው ይመጣሉ። ስለዚህ የኢትዮጵያ ሚዲያዎች በአብዛኛው የምታያቸው ከሚዲያነት በተጨማሪ ሌላም ዓላማ ያነገቡ ስለሆኑ ብዙ ጊዜ ሁለቱ ይደበላለቃል። መንግስት ደግሞ
በመንግስት በኩል ያሉት ናቸው፣
ከመንግስት ውጭ ያሉት አሁን ያልኩሽ informally እየተካሄዱ ያሉት ዩቲዩብ፣ ማህበራዊ ሚዲያዎችን ተጠቅመው የሚካሄዱ፣ አንዳንድ ጊዜ ቻናልም ከፍተው በሳተላይት የሚሰራጩ ሚዲያዎች ሊሆኑ ይችላሉ። ከመደበኛ ጋዜጠኝነት በተጨማሪ የፖለቲካ ሚናም ስለሚኖራቸው መንግስት ያንን እንደ ማጥቂያ፣ ጋዜጠኞችን እንደ ማጥቂያ እየተጠቀመበት ነው። ገብቶሻል? ጋዜጠኞቹ ባላቸው ቻናል ሊጠቀሙ ይችላሉ። Social media ሊጠቀሙ ይችላሉ፣ ወይም በ traditional media ሊጠቀሙ ይችላሉ። ነገር ግን በምን አይነት ቻናል ይጠቀማሉ አይደለም ጥያቄው። ምን አይነት content ነው ያስተላልፉት? በትክክል የጋዜጠኝነትን መርህና አሰራር ተከትለው ነው ወይ ጋዜጠኝነትን practice እያደረጉ ያሉት ካልሽ ሁሉም በተመሳሳይ መንገድ አንድ አይነት ምላሽ አታገኝም። ከጋዜጠኝነት ያለፈ የአክቲቪስትነት፣ የፖለቲካ ፓርቲ ልሳንነት የሚያጠቃቸው በርካታ ሚዲያዎች አሉ። ይሄንን ክፍተት በመጠቀም መንግስት በአብዛኛው የሚያቀርባቸውን ክሶች ከሰማሽ እነዚህ ሰዎች ጋዜጠኞች አይደሉም። ሰሞኑን ለምሳሌ እኛ post ስናደርግ በ social media ችን ላይ የመስከረም አበራን መታሰር አስመልክቶ post አደረኩ። ከታች የመጡት comment ኦች በአብዛኛው ካየሽ የመንግስት ደጋፊዎች የሆኑ ሰዎች የሰጧቸው አስተያየቶች ይበዛሉ። ምንድን ነው የሚሉት? እሷ ሲጀመር ጋዜጠኛ ነች የሚል ጥያቄ። እነዚህ ሰዎች እዚህ ሀገር ነው ያሉት በአብዛኞቹ፣ ማለት ሰሜን አሜሪካ ሊሆን ይችላል፣ አውሮፓ ሊሆን ይችላል። እዚህ ተቀምጠው አገር ቤት ያለን ሰው ጋዜጠኛ ነው ጋዜጠኛ አይደለም ብለው ለማለት ምን ብቃት አላቸው? ምን መብት አላቸው? በምን መነሻ ነው ያንን የሚሉት? እሱ ራሱ አንድ ጥያቄ ነው። ከዛ በተጨማሪ አንድን ሰው ጋዜጠኛ ነው ጋዜጠኛ አይደለም ለማለት ምን መስፈርት አስቀምጧል? ምንም መስፈርት ሳያስቀምጥ ነው እቺ ሲጀመርም ጋዜጠኛ አይደለችም፣ አንተ ስለ ጋዜጠኛ አይደለም እያወራህ ያለው በማለት በማዋደቅና ጉዳዩ ዋጋ እንዲያጣ፣ መንግስት ትክክል እንደሆነ፣ መንግስት ማሰሩ ተገቢ እንደሆነ ለ reflect ለማድረግ ይሞክራሉ። እነዚህ ተከፍሏቸው የሚሰሩ ወይም በተለያየ መንገድ የመንግስትን አጀንዳ የሚያስፈጽሙ የፕሮፓጋንዳ ሰዎች ናቸው፣ በመላው ዓለም ተበትነው ያሉ ማለት ነው። ይሄ እንዳለ ሆኖ መንግስት ደግሞ ይሄንን ክፍተት በመጠቀም ጋዜጠኞችን attack ለማድረግ ያውለዋል ማለት ነው። ስለዚህ መስከረም ስትታሰር ጋዜጠኛ ነች ጋዜጠኛ አይደለችም የሚለው ጥያቄ ገኖ እንዲወጣና፣ ገብቶሻል፣ የእሷ መታሰር relevance እንደሌለው ለማስቆጠር የሚችሉትን ያህል ደጋፊዎቹ ይሄዳሉ። መስከረም ጋዜጠኛ ነች አይደለችም የሚለውን እዚሁ ላይ መልሰን ማለፍ አለብን። መስከረም ጋዜጠኛ መሆኗ የጀመረው አሁን አይደለም፣ አሁን ዩቲዩብ ከመጣ አይደለም። ቀደም ባለው በ traditional ሚዲያው ዘመን ተመስገን ደሳለኝ ያሳትማቸው በነበሩ መጽሔቶችና ጋዜጦች ላይ፣ ፍትህ ጋዜጣም እያለ ከዛ በኋላ መጽሔት ከሆነ በኋላ በሌሎችም የህትመት ውጤቶች ላይ በበሳል የፖለቲካ ትንታኔዎቿና ጽሁፎቿ በቋሚ አምደኝነት በመስራት የምትታወቅ ነች። በሙያዋ ተቀጥራ ኑሮዋን ያደረገችው በመምህርትነት ነው። ነገር ግን በቋሚ አምደኝነት፣ በነገራችን ላይ የስቱዲዮ ጋዜጠኛና ከስቱዲዮ ውጭ ያለ ጋዜጠኛ አለ። አንድ ሰው በአንድ ሚዲያ ላይ በቋሚ አምደኝነት ያለማቋረጥ በተከታታይ ከሰራ he's part of that
ጋዜጠኛ
journalistic team ማለት ነው። ስለዚህ ያ አምድ ቢቋረጥ ምንድን ነው የሚሆነው? ክፍተት ይፈጠራል። አንባቢዎች አሉት፣ የራሱ readership ያፈራል። ስለዚህ እቺ ልጅ በቋሚነት credible የሆነ፣ ታማኝ የሆነ፣ የሚጠብቃት አንባቢ ተመልካች ያላት content አቅራቢ ነች። Content ነው ጋዜጠኝነት እኮ ዞሮ ዞሮ ዜና ጸሐፊም ሁኚ አምድ ጸሐፊም ሁኚ አይደለም content ነው provide የምታደርጊው። ስለዚህ እቺ ልጅ አስባ አቅዳ አጥንታ research አድርጋ interview ም አድርጋ በፈለገው መንገድ gather አድርጋ content produce ታደርግ ነበር። ከዛ በተጨማሪ አሁን ደግሞ ፊት ለፊት ወጥታ በ broadcasting ሚዲያዎች ላይ commentary በመስጠት በቋሚነት እየተሳተፈች ያለች ጋዜጠኛ ነች። ከጋዜጠኝነቷ በተጨማሪ ለሴቶች መብት እነዛ ልጆች ታፍነው በነበሩ ጊዜ በከፍተኛ ደረጃ ይሄ ወለጋ ተማሪዎች የነበሩ ልጆች ታፍነው እስካሁን ድረስ እምጥ ይግቡ ስምጥ ያልታወቁ ልጆች ጉዳይ በተነሳ ጊዜ በዋናነት በግንባር ቀደምነት ከተሳተፉና ድምጻቸውን ካሰሙ ሰዎች አንዷ ነች።
አዎ፣ ስርዓት ባለው ነገር ነው።
ስርዓት ባለው በጣም articulated ነች፣ በእውቀት ነው። እና እቺ የዚችን ልጅ ጋዜጠኛ መሆን question ለማድረግ ሲጀመር ማን ነው መብት ያለው የሚለው ጥያቄ መነሳት አለበት። ከዛ በተጨማሪ ሰሞኑን ከእሷ በኋላ የታሰሩት ሰለሞን ሹምዬ፣ ተመስገን ደሳለኝ አሁን ዛሬ፣ ከዛ ደግሞ
ከዛ በፊት ታዲዮስ ታንቱ።
ታዲዮስ ታንቱ፣ አሁን ታዲዮስ ታንቱን ጋዜጠኛ ናቸው ጋዜጠኛ አይደሉም? ታዲዮስ ታንቱ ታሪክ ጸሐፊ ናቸው። እዛው የተመስገን ደሳለኝ መጽሔት ላይ ነው ለረጅም ዘመን የኢትዮጵያን ታሪክ፣ በተለይ የጣሊያን ወረራ ዘመንን ታሪክ፣ በሁሉም የኢትዮጵያ አቅጣጫ ይካሄደው የነበረውን ጦርነትና ሰምተናቸው አይተናቸው እናቃቸውን አርበኞች ታሪክ እየፈለፈሉ እያወጡ ጽፎ የነበሩ ሰው ናቸው። እኚህ ሰው አማራነት ላይ የሚደርሰው ጥቃት ሌሎቹ ዋና ዋና ብሔሮች politically motivated በሆነ መንገድ በአማራነት ላይ የሚያደርሱትን ጥቃት በመቃወም ግንባር ቀደም ሚና እየተጫወቱ ያሉ ሰው ናቸው። እኚህ ሰው የአማራ አይደሉም። ነገር ግን አማራ ለኢትዮጵያዊነት ያበረከተው አስተዋጽኦ በጣም የላቀ ነው። ይህንን ህዝብ ማጥቃት፣ ይህንን ህዝብ ማጥፋት ለሁላችንም ጥፋት ነው ብለው የሚሟገቱ ሰው ናቸው።
በምናቸው? በብዕራቸው።
በብዕራቸው ነው የሚሟገቱት።
ዋናው ቁም ነገሩ እሱ ነው።
ሌላው ልጅ አሁን ሌላው አንዱ አከራካሪ ልጅ አይደለም፣ አይደለም፣ ያየሰው ሽመልስ።
ሰለሞን ያየሰው
ያየሰው ሽመልስ ከወያኔ ጋር የቆመ ነው፣ ከከሌ ጋር የቆመ ነው የሚለው ጉዳይ ከሱ መታሰር ይልቅ እሱ affiliate ያደረገው የፖለቲካ ጉዳይ ጎልቶ እንዲወጣ ይፈልጋሉ። ስህተት ነው። ይሄ ልጅ ወያኔንም ይደግፍ፣ እኛ አሁን እዚህ ጋር ወያኔን በመደገፉ፣ ኦነግን በመደገፉ፣ ብልጽግናን በመደገፉ ወይ ኢዜማን በመደገፉ አይደለም ጥያቄውን እያንሸራሸርን ያለ ነው። እነዚህ ሰዎች የሚዲያ practice ላይ ያሉ ሰዎች ናቸው። ሀሳብን ነው እያንሸራሸሩ ያሉት። ስህተት ከሰሩ፣ ጥፋት ካለባቸው ባለው በአገሪቱ በምትተዳደርበት ህግ መሰረት በአግባቡ ይጠየቁ።
በአግባቡ ሊጠየቁ
ይሄን ስራ አፍነሽ ወስደሽ ሳይሆን በአግባቡ በዚህ በዚህ ቀን በጻፍከው ጽሁፍ ምክንያት እንዲህ እንዲህ ያለ ህገወጥ ስራ ሰርተሃል ብለሽ ከሰሽ በአቃቤ ህግ ፍርድ ቤት ማቅረብ ይቻላል። ይሄ አይደለም ጥያቄው። እነዚህ ሰዎች እከሌን ደግፈዋል፣ ለከሌ affiliate አድርገዋል በሚል እኔ የማልወደው ነገር ሁሉ መታፈን አለበት የሚለውን የአምባገነንነት አስተሳሰብና ሁሉን ልጨፍልቅ፣ ሁሉን በእኔ ድምጽ ብቻ በአንድ ቋንቋ ብቻ ተናገሩ የሚለውን አስተሳሰብ ነው ነውር ነው፣ ትክክል አይደለም፣ ህገወጥ ነው ለማለት የምንፈልገው። በነገራችን ላይ የዚህን ሰውዬ
ስንመለስና
ወደዚህ ሰውዬ ስንመለስ Unfreedom of the Press፣ በአሜሪካን ያሉ ፕሬሶች ነጻነታቸውን ያጡት በራሳቸው የአሰራር ብልሽነት ምክንያት ነው። ስለዚህ መጀመሪያ ፕሬሱ ነጻ መውጣት አለበት የሚል መጽሐፍ ነው። ነገር ግን እኛ ሀገር ፕሬስ በተጽዕኖ ስር የወደቀው በመንግስት ነው፣ ጉልበተኛ በሆኑ ተቋማት ነው። ስለዚህ መጀመሪያ ፕሬስ ከመንግስት ተጽዕኖ፣ ከጉልበተኞች ተጽዕኖ ነፃ መውጣት አለበት። ከጉልበተኞች ነፃ ሊወጣ የሚችለው ደግሞ ህጋዊ አሰራር ሲሰፍን ነው። የህግ ከለላ ማግኘት ሲችል ነው። ጋዜጠኝነት በኢትዮጵያ ውስጥ የህግ ከለላ የለውም። ጋዜጠኛ የህግ ከለላ የለውም። እራሱ የጋዜጠኝነት ሙያ ተቋም እንደ ተቋምም የህግ ከለላ የለውም። ይሄንን የህግ ከለላ እንዴት ያገኝ? ገብቶሻል? እከሌ ባለስልጣን በመሆኑ ስለሱ በመጻፉ ምክንያት ነገ መገልመጥ፣ መደብደብ፣ መታሰር የማይደርስበት እንዴት ሲሆን ነው? በህግ እንዴት ነው ጋዜጠኞችንና የሀሳብ መብት ተሟጋቾችን protection ልንሰጣቸው የምንችለው የሚለው ጥያቄ መመለስ አለበት። እና ሌቪን ሲጽፍ ምን ይላል መሰለሽ? It bears remembering that the purpose of a free press, like the purpose of free speech, is to nurture the mind, communicate ideas, challenge ideologies, share notions, inspire creativity, advocate and reinforce the founding principles, to contribute to a vigorous, productive, healthy and happy individual and well-functioning civil society and republic. ሪፐብሊኩ ኢትዮጵያ ሪፐብሊክ ነች አይደል?
ፌዴራላዊት ዲሞክራሲያዊት ሪፐብሊክ ነው የምትባለው። ሪፐብሊኩ በጤና በደህንነት ሰዎች ሀሳባቸውን እንደፈለጋቸው እየገለጹ ህጋዊ ሆነው እንዲኖሩ ከተፈለገ free press መጠበቅ አለበት። Free press ን በመጠበቅ የምትጠብቂው freedom of speech ን ብቻ አይደለም፣ የንግግር ነጻነትን ብቻ አይደለም፣ የሀገሪቱንም ደህንነትና የሀገሪቱንም ጤንነት ነው የምትጠብቂው። ሲቀጥል ምን ይላል? Moreover, the media are to expose official actions aimed at squelching speech and communication። በሀሳብ መግለጽ ነጻነት ላይ የሚቃጡ ጥቃቶችን የመከላከል፣ በሀሳብ መግለጽ ነጻነት ላይ የሚደርሱ ጥፋቶችን ተከታትሎ የማጋለጥ ሚና አለው ሚዲያ። ስለዚህ but when the media function as a propaganda tool for a single political party and ideology, they not only destroy their own purpose but threaten the existence of a free republic. ነገር ግን ሚዲያዎች ለሀሳብ ነጻነት ከመሟገት አልፈው የሆነ የፖለቲካ ፓርቲን ወይም የሆነ group ን አስተሳሰብ ወይ የመንግስትንም ሊሆን ይችላል ሀሳብ ማቀንቀን ሲጀምሩ የእነሱ ህልውና ብቻ አይደለም የሚያከትመው አለ። የሚያከትመው የማን ህልውና ነው? የሪፐብሊኩ የሀገሪቱ ህልውና ጭምር ያከትማል። ስለዚህ መጀመሪያ በእኛ ሀገርም ያሉ ሚዲያዎች መጀመሪያ ስለ ሀሳብ ነጻነት ነው መሟገት ያለባቸው። መጀመሪያ ገዢው ሀሳብ ሰዎች ሀሳባቸውን በነጻነትና ህጋዊ በሆነ መንገድ እንዲገልጹ ማስቻል ነው። ከዛ በኋላ ነው ሌላው ጥያቄ መከተል ያለበት። ሲያጠቃለል ምን ይላል? It is surely not for the government to control the press። መንግስት በምንም ተአምር ፕሬስን መቆጣጠር የለበትም። And yet the press is not capable of policing itself። ፕሬሱም ደግሞ ራሱን ማፈን የለበትም። ራሱን መቆጣጠር ሰልፍ ሴንሰር ማድረግ የለበትም። መባል የሚገባውን ትቶ መባል የማይገባው ማለት ወይም መባል የማይገባውን ትቶ መባል የሚገባው ማስቀረት በራሱ policing እና ሰልፍ ሴንሰር ነው። ከዚህ ነፃ መውጣት አለበት ፕሬሱ ራሱ። We must remember we are not merely observers, we are citizenry። እኛ ዳር ተመልካቾች ሳንሆን ዜጎች ነን።
የተከበራችሁ የአዲስ ቅኝት አድማጭ ተመልካቾቻችን ከኛ ጋር ሆናችሁ ፕሮግራሙን እንድትከታተሉ በአክብሮት እንጋብዛችኋለን። ሀሳብ ካላችሁ comment ኡ ላይ ጻፉልን፣ like ማድረግን አትርሱ። ለአዲስ ቅኝት የሚዲያ አገልግሎት ደግሞ አዲስ ከሆናችሁ subscribe አድርጉና የተለያዩ ዝግጅቶቻችንን ጎብኙ። የደውሏን ምልክት ብትጫኑ ቶሎ ይደርሷችኋል። ከወደዳችሁት share አድርጉ። አብራችሁን እስከ ፕሮግራሙ ፍጻሜ እንድትሆኑ ጋበዝናችሁ።
ኢትዮጵያ ውስጥ ዜጋ የለም። ምክንያቱም ብሔር ነው ያለው። ብሔር መብት የለውም፣ ወይም ብሔር ሰው አይደለም። ለምሳሌ አንድ ብሔር ጥፋት አጠፋ ብለሽ ብሔሩን ፍርድ ቤት ልታቀርቢ ትችያለሽ እንዴ? ትችያለሽ? አይቻልም። ለምሳሌ በኢትዮጵያ ሕግ ንግድ ስታቋቁሚ እዚህም ሀገር እንዳለው ማለት ነው። ንግድ ስታቋቁሚ በሁለት መንገድ ታቋቁሚያለሽ። አንደኛ individual የምታወጪው ፈቃድ አለ፣ የግለሰብ ፈቃድ sole proprietorship ይባላል። Sole proprietorship በግለሰብ ደረጃ አንቺ ፍቃድ ስታወጪ ሶስና አሸናፊ ተብለሽ ፍቃድ ስታወጪ፣ ሌላኛው ደግሞ PLC የሚባለው ወይም LTD የሚባለው ኮርፖሬሽን ማለት ነው። ኮርፖሬሽኑ አንቺ ኮርፖሬሽን ስትመሰርቺ ኮርፖሬሽን ውስጥ ድርሻ ይኖርሻል። Shareholder ነሽ እንጂ የኮርፖሬሽኑ ያንቺ አይደለም። ኮርፖሬሽኑ ምን ይሆናል? ህጋዊ ሰውነት ያለው አካል ይሆናል። ራሱን የቻለ ሰው ይሆናል። በህግ ሰው የተባለ ተቋም ይሆናል ማለት ነው። ብሔር ኢትዮጵያ ውስጥ ህጋዊ ሰውነት ያለው ተቋም ነው እንዴ?
አይደለም።
ለምሳሌ አማራ የሚባል ብሔረሰብ በኢትዮጵያ ህግ መሰረት ህጋዊ ሰውነት ያለው ተቋም ነው። ፍርድ ቤት ተከሶ ሄዶ ፍርድ ቤት መቆም ይችላል? ኦሮሞ የሚባል ብሔረሰብ ተከሶ ሄዶ ፍርድ ቤት መቆም ይችላል? አይችልም። ስለዚህ ህጋዊ አይደለም ማለት ነው። ብሔር የሚባለው ነገር በህግ አይታወቅም።
ስለዚህ ግለሰብ ይታወቃል።
ግለሰብ ግን ይታወቃል። Individual ነው፣ citizen ነው። ስለዚህ አንድ ግለሰብ ጥፋት ሲያጠፋ ፍርድ ቤት ይቀርባል። ለምሳሌ ዛሬ ተመስገንን አሰሩት። ግለሰብ ስለሆነ ነው ያሰሩት። ግለሰብ ብሔር ቢሆን ኖሮ ያስሩት ነበር እንዴ?
አይቻልም።
አያስሩትም። ስለዚህ ግለሰብ ስለሆነ ተመስገን ተከሰሰ ተብሎ ቀረበ። እንግዲህ ነገ እዳው የነሱ ነው የማስረዳት ለምን እንዳሰሩት። ፍርድ ቤት ሲያቀርቡት በዚህ በዚህ ምክንያት ነው ብለው ያስረዳሉ። እዳው የነሱ ነው፣ የከሳሹ ነው። ስለዚህ citizen ስትሆኚ ለመክሰስ ለመከሰስ መብት ለመጠየቅም ግዴታ ለመወጣትም እድል አለሽ ማለት ነው። እኛ ሀገር ግን ብሔር ብሔረሰቦች እና ህዝቦች ነው የሚለው ህገ መንግስቱ ሲጀምር። ስለዚህ ብሔር ብሔረሰቦችና ህዝቦች ምንድን ናቸው? ፍርድ ቤት ነገ ተከሰው መቅረብ የሚችሉ ናቸው። ነገር ግን በብሔር ጠለላ ሆነው ብዙ ወንጀለኛ ሰዎች በጣም ብዙ ነገር ይፈጽማሉ አይደለም? ብዙዎችን በብሔር ስም አፍነው እንደፈለጋቸው manipulate ያደርጓቸዋል። ለምሳሌ የትግራይ ህዝብ የማን መብት ነው? የማን ንብረት ነው? በንብረትነት በሀብትነት የያዘው አለ እንዴ? የትግራይ ህዝብ የኔ ሀብት ነው ወይ እንደ መኪናዬ ወይ እንደ ቤቴ የኔ ነው የሚል አለ ወይ? የኦሮሞ ህዝብ የኔ ንብረት ነው የሚል አለ?
የለም።
ከሌለ መብት የለውም ማለት ነው። በኦሮሞ ብሔረሰብ ውስጥ ያሉ ግለሰቦች ግን መብት አላቸው የመክሰስ የመከሰስ። በትግራይ ብሔረሰብ ውስጥ ያሉ ግለሰቦች ግን መብት አላቸው የመክሰስ የመከሰስ። በሌላውም እንደዚሁ፣ በአማራም እንደዚሁ፣ በሌላውም እንደዚሁ። ስለዚህ ግለሰብ ነው ያለው። መጀመሪያ ግለሰቡ መብቱ ይከበር። ግለሰቡ ስለ ሌሎችም ይጮሃል፣ ስለ ራሱም ይጮሃል። ግለሰቡን ግን ስታጠፊው፣ እንዳይናገር ስታፍኚው ብሔር የምትየውም
ሌላውን ይታፈናል።
ብሔር ውስጥ ግለሰቦች ናቸው ያሉት ተሰብስበው ያሉት። ስለዚህ ብሔር የምትይው ሐሳብ የሚኖረው ግለሰብ ሲኖር ነው።
ስለዚህ የግለሰብ መብት ይከበር።
የግለሰብ መብት ቀጥታ ከሀሳብ መግለጽ ነጻነት ጋር የተቆራኘ ነው።
ነጻነት ጋር
የሀሳብ መግለጽ ነጻነት ከብሔር ነጻነት ጋር ግንኙነት የለውም። ገብቶሻል? የብሔር ነጻነት የሚባል ነገርም የለም ሲጀመር። ግለሰቦች ነጻ ሲወጡ ነው ብሔርም ዓለምም የሰው ልጅም በአጠቃላይ ነጻ የሚወጣው። ስለዚህ ግለሰብን መሰረት ያደረገ አሰራር ስራ ላይ ሲውል ነው እነዚህ ሁሉ የተውተበተቡ ነገሮች ሊፈቱ የሚችሉት ብዬ አምናለሁ በእኔ በኩል። ለማንኛውም ግን ሰሞኑን በኢትዮጵያ ውስጥ በተከታታይ በጋዜጠኞች ላይ፣ በሀሳብ መብት ተሟጋቾች ላይ እየደረሰ ያለው እስር በጣም አሳዛኝ፣ በጣም አስከፊ ነው። ይሄ ነገር መቆም አለበት ብለን እናምናለን።
የተከበራችሁ አድማጭ ተመልካቾቻችን፣ የዛሬው ትኩረታችንም ይኸው ነው። በኢትዮጵያ ውስጥ የታሰሩ ጋዜጠኞች ለምን ይታሰራሉ? ብዕርስ ለምን ይታፈናል? የሀሳብ ነጻነት ለምን ይታፈናል? እያልን ነው ያለነው። እናንተ like እንድታደርጉ እናስታውሳችኋለን። ሀሳብ ካላችሁ comment ኡ ላይ ጻፉልን። ከወደዳችሁት share አድርጉ። አብራችሁን እስከ ፕሮግራሙ ፍጻሜ እንድትቆዩ በአክብሮት ደግመን እንጋብዛችኋለን። እንደው ለመሆኑ ኢትዮጵያ አሁን ያለችበት ሁኔታ ከየትኛው የፖለቲካ ስርዓት ውስጥ ነች?
ከባድ ነገር ነው። ዓለም ላይ አሁን ካለው ከግራው ወይ ከቀኙ ከምስራቁ ወይ ከምዕራቡ ኢትዮጵያ የት ነው ያለችው ብትይ የትም የለችም። ይሄ ነው የሚባል roadmap፣ ይሄ ነው የሚባል የታወቀ ፍኖት የለም ኢትዮጵያ የምትተዳደርበት። እንግዲህ እኛ ባደግንበት በኖርንበት ዘመን ህብረተሰባዊት ኢትዮጵያ ተብላ ስትተዳደር እናውቃለን። የደርጓ ዘመን ኢትዮጵያ ማለት ነው። የኢትዮጵያ ህዝባዊት ዲሞክራሲያዊት ሪፐብሊክ የምትባለው ማለት ነው። ህብረተሰባዊነት ነው ገዢ ሀሳቧ ወይም ሶሻሊዝም የሚባለው ማለት ነው። ስለዚህ ህብረተሰባዊነት ምን እንደሆነ ፍልስፍና ነው፣ ይታወቃል። ካርል ማርክስ ጽፎታል። በህብረተሰባዊነት ውስጥ ጠላትሽ ማ ወዳጅሽ ማ፣ የኢኮኖሚ ስርዓትሽ እንዴት እንደሚተዳደር፣ በምን ህግ እንደሚተዳደር ቁልጭ ተብሎ ስለሚታወቅ በዛው ህግ መሰረት ትተዳደሪያለሽ ማለት ነው። ከዛ በኋላ የመጣው ደግሞ ነፃ ገበያ አስፈኛለሁ እና so-called capitalist ልሆን ነው ያለን ደግሞ የነመለስ ዘመኗ ደግሞ ኢትዮጵያ deceptive ነች፣ አጭበርባሪ ኢትዮጵያ ነች። የት እንዳለች አትታወቅም። አንድ እግር እዛ ምዕራብ፣ አንድ እግር ምስራቅ ተተክሎ ከቻይና ጋር አይ እኛ ገበሬዎች ነን፣ የገበሬ አብዮት አካሂደናል፣ ስለዚህ ቻይና ነው የምንመስለው።
አንድ እግር
የቻይና ፊት በዚህ ጋር ያሳያሉ። ከዛ እዚህ ጋር ደግሞ ነፃ ገበያ እያካሄድን ነው ብለው እዚህ ጋር ደግሞ የምዕራብ ፊት አላቸው ማለት ነው። ማስክ እየቀያየሩ ነበር ሲያስተዳድሩ የነበረው። ዲሞክራሲያዊ ነን፣ ነፃ ፕሬስ ፈቅደናል፣ የ multi party system ፈቅደናል፣ ምርጫ እናካሄዳለን በየ5 ዓመቱ ብሎ አምስት በጣም አስቂኝ የሆኑ ምርጫዎችን አካሂደው ሲቀልዱ የኖሩበት ዘመን ነው። እሱ አለፈ ተብሎ አሁን የመጣንበት ደግሞ እንግዲህ ከዛ ሁሉ አረንቋ ገብተን የበለጠ ማጥ ውስጥ የወደቅንበትና ይሄ ነው የሚባል ፍኖት የሌለው ግራ የገባው confusion፣ ምናልባት እንግዲህ በማርክስ ዘመን የነበሩ ፈላስፎች ለእንደዚህ አይነቱ ስም በማውጣት የሚያህላቸው የለ። አንድ መዝገበ ቃላት ነበረ፣ ነጋሽ ስብሀት እና እነ ደበበ ሰይፉ ናቸው የተረጎሙት ይባላል። የማርክሲስት ሌኒኒስት መዝገበ ቃላት የሚባል እና በዛን ዘመን የነበሩ terminology ዎችን የሚፈታ መዝገበ ቃላት ነው። አዲስ አበባ ዩኒቨርሲቲ ቋንቋዎች ተቋም ይመስለኛል ያሳተመውና እዛ መዝገበ ቃላት ላይ እንግዲህ anarchy የሚባለው ስርዓት በአሁን በኢትዮጵያ ከምታዩ ነገር አንጻር አሁን ያለነው anarchy ውስጥ ነው ልንል እንችላለን። Anarchy የሚለው ያ መዝገበ ቃላት ሲፈታው ይሄ ነው የሚባል ስርዓት አልበኝነት ማለት ነው። ስርዓት አልቦ የሆነ
ይሄ ነው የሚባል ስርዓት የሌለ ያልተቀመጠለት።
ነገሮች ይሄ ነው ያው ነገር ይሄ ያልተቀመጠ በውጥንቅጥና በጉልበት በትርምስምስ ባለ ሁኔታ order የሌለው፣ ስርዓት የሌለው፣ ኢኮኖሚው የሚመራበት የታወቀ መንገድ የሌለው፣ ፖለቲካው የሚመራበት የታወቀ መንገድ የሌለው ግርንቢጥ የምትይው ነገር አለ አይደል? እንግዲህ በዘመነ ግርንቢጥ ውሻ ወደ ግጦሽ ይሄዳል ይባላል። ላም ደግሞ ውሻ ወደሚሄድበት ትሄዳለች ይባላል። እና የተገለባበጠ ማን ምን እንደሚያደርግ የማይታወቅበት የተሳከረ ዘመን ነው እና በ anarchy ውስጥ ያለን ይመስለኛል። በ anarchy ውስጥ ሆነሽ ስለ ኢኮኖሚው፣ ስለ ፖለቲካው፣ ስለ ማህበራዊ ጉዳዩ መነጋገር አትችይም። ምክንያቱም ማንም ማንንም አያደምጥም። ምክንያቱም ቻናሉ ሁሉ ተሰባብሯል። በፊት የሚያገናኝሽ አደባባይ፣ በፊት የምትገናኝበት platform በጠቅላላ ፈርሷል ማለት ነው። Anarchy ው አፍርሶታል። ምክንያቱም anarchy የመጀመሪያ ስራው ምንድነው? የጆርጅ ኦርዌል Animal Farm ን ስታነቢ Animal Farm ላይ ያሉት ገጸ ባህሪያት ናፖሊዮን የሚባለውን አሳማውን ጨምሮ ዋናውን በአሳዳሪያቸው ላይ በ farmer ኡ ላይ አምፀው ይነሳሉ እና የመጀመሪያ ስራቸው የሚተዳደሩበትን ቤት ማጥፋት ነው። ያንን በረታቸውን ጋጣቸውን ማውደም። ምክንያቱም ሰውየው እዚህ ውስጥ ከቶ ነው ያሰቃየን የነበረው የሚለው ሐሳብ ነው የመጀመሪያው። ከዛ እሱን ካወደሙ በኋላ ነው ከዛ ከወደመ በኋላ ነው ምንድነው የምናደርገው፣ ወዴት ነው የምንሄደው የሚለውን የሚያስቡት። አሁን ኢትዮጵያ ውስጥ እንግዲህ የምታዩ በዛ satirical በሆነ novel ውስጥ እንደቀረበው ያለው ሁኔታ ነው። የሚጠቅመንን ነገር ሁሉ የሃይማኖቱንም የባህሉንም የፖለቲካውንም ተቋም በጠቅላላ አውድመነዋል፣ ወይም ስም እየሰጠን እያጠፋነው ነው። ከዛ ከፈራረሰ በኋላ ምን ይሆናል የሚለው ነገር አይታወቅም። ወይም እንግዲህ ይህንን አስበን ተቀምጠናል ያሉ ወገኖችም ካሉ አልነገሩንም እስካሁን። ምናልባት ከፈረሰ በኋላ ሊገነቡ ያሰቡት አዲስ ነገርም ካለ እስካሁን የታወቀ ነገር የለም። ዞሮ ዞሮ ግን አሁን ያ ጥፋቱ ላይ ነን ያለነው። ጥፋቱ መቼ እንደሚቆምም አይታወቅም፣ time ገደብም የለውም። ስለዚህ በዛው ውጥንቅጥ ውስጥ ነው እየቀጠልን ያለነው።
ግን እንደው አሁን ያለው የኢትዮጵያ መንግስት በዲሞክራሲያዊ መንገድ እየተመረጥኩ ነኝ በሉኝ እያለ ነው። እንደው ዲሞክራሲያዊ ሲሆን የራሱ መስፈርቶች አሉት። እንደው ከመስፈርቶቹ ውስጥ እንደው ሩቡን እንደው ግማሹ የሚታይ ነገር አለ?
ሲጀመር አንድ መንግስት ራሱን ዲሞክራሲያዊ ነኝ ብሎ ስላለ ዲሞክራሲያዊ ሊሆን አይችልም። እምልሽ ልብስ መልበስ ለምድ መልበስ ተኩላን በግ ሊያደርገው አይችልም። ተኩላ ተኩላ ነው። ስለዚህ ለምድ ስለለበሰ ምልሽ ምናልባት የታለሉ ግልገሎች በግ ነው ብለው ሊቀበሉትና ሊበሉ ይችላሉ። ነገር ግን ነቃ ያሉ በጎች በግ እንዳልሆነ ያውቃሉ። ስለዚህ ግልገሎቻቸውን ለማዳን ይሞክራሉ። እኛ ሀገር ነቃ ያሉትን በጎች በጠቅላላ ተኩላውን በግ ነው ብለው የተቀበሉበት ሁኔታ ተፈጥሯል። ስለዚህ ጭምብሉ አሁን በትክክል እየተገለጠ፣ ለምዱ እየተገፈፈና በትክክል ተኩላው መልኩ በትክክል መውጣት ሲጀምር የት ነን ያለነው፣ ምን ውስጥ ነን ያለነው የሚለው ጥያቄ እየጠነከረ ይመጣል ማለት ነው። እና ኢትዮጵያ ውስጥ ያለው ሁኔታ ይሄንን ነው የሚመስለው። ስለዚህ መንግስት ራሱን ዲሞክራሲያዊ ነኝ ቢል ወይ የፈለገ ቅዱስ ነኝ ቢል ወይ እንዲህ ነኝ ቢል ራሱ ለራሱ የሰጠው ስም ነው እንጂ በትክክል ዲሞክራሲያዊ መንግስትን ዲሞክራሲያዊ የሚያሰኙት ዋና ዋና መስፈርቶች ቦታው ላይ የሉ። ሚዲያ እየታፈነ ነው። ፍትህ የለም።
የለም።
ሰብአዊ መብት ታይቶ በማይታወቅ ሁኔታ ሰዎች መብት እየተረገጠ፣ ሰዎች በቁማቸው እየታረዱ፣ ሀብታቸው ንብረታቸው እየጠፋ ያለ፣ እንኳንስ የዲሞክራሲ መንግስትን pillar አይደለም፣ እንደው በጣም የደረጀ authoritarian እና dictatorship የምትይው መንግስት፣ የጠነከረ dictator አይደለም አምባገነን መንግስት እንኳን ያለውን ያህል ህጋዊነት እና የፍትህ ስርዓት የሌለበት ሁኔታ ውስጥ ነው ያለ ነው። ስለዚህ እሱ ቀልድ ነው ማለት ነው።
እንደው ለነገሩ ሲባል የዲሞክራሲ ነገር ሲባል የምርጫው የምንም ማነሳ ነው እንጂ ፊት ለፊት የሚታይ ነገር ነው ዲሞክራሲ እንደሌለ። እና እንደው ጋዜጠኞችን ማሰር፣ ብዕርን ማፈን፣ ድምፅን ማፈን፣ ሚዲያዎችን ማፈን እስከ መቼ ይዘልቃል?
ያው ስርዓቱ ራሱን እስኪበላ ድረስ ማለት ነው። አንድ ስርዓት ምንም አይነት ስርዓት ይሁን ምልሽ የተሳሳተውን መንገድ ከመረጠ የተወሰነ ጊዜ በማጭበርበር፣ አብርሃም ሊንከን እንደሚለው ህዝብን የተወሰነ ጊዜ ልታታልል ትችላለህ፣ ለአንድ ጊዜ ልታታልል ትችላለህ፣ ለሁለት ጊዜ ልታታልል ትችላለህ፣ ዘላለም ግን እያታለልክ ልትቀጥል አትችልም ይላል። ስለዚህ ዘላለም እያታለልሽ አትቀጥይም። የተወሰነውን section የተወሰነ ጊዜ ታታልየዋለሽ፣ የተወሰነውን section የተወሰነ ጊዜ ታታልየዋለሽ። እንግዲህ አሁን እንደምናየው ኢትዮጵያ ውስጥ ሰዎች ባላቸው ፍላጎትና interest መሰረት ነው መንግስት treat ሊያደርጋቸው የሚፈልገው። የብሔር ጥያቄ ያለውን እንደ ለመልስልሃለሁኝ፣ እሰጥሃለሁኝ፣ የብሔር ጥያቄ መልስላል፣ አይዞህ። የሃይማኖት ጥያቄ ያለኝ የሚለውን አይዞህ፣ አንተ እኮ የተሻልክ ሃይማኖት ነህ፣ ከሁሉም ሃይማኖት ትበልጣለህ፣ የጠየቅከው ይመልስልሃል፣ እሱንም ይለዋል። የሌላም አይነት ጥያቄ ካለ በየጓዳ እየሄደ እያናገረ ለሁሉም ጥያቄያችሁን እመልስላችኋለሁ። እነዚህ ጥያቄያችሁ ተመልሶልናል ብለው ያመኑና የተኙ ሰዎች መጨረሻ ላይ ቃል የተገባው ነገር የሆነው ነገር እንዳልሆነ ያወቁ ቀን ሁሉም ይወጣሉ ማለት ነው አደባባይ።
አዎ፣ ከባድ ነው። ጋዜጠኞችን ማሰር ያው ድምፅን ማፈን ነው፣ ብዕርን ማፈን ነው ብለናል። ግን ደግሞ በጾታ ደረጃ ብናየው ከጾታም ባሻገር ብዙ ሴቶች ለቆሙለት ዓላማ ለህዝብ ድምጽ ሆነው ብዙ መከራን ተቀብለዋል፣ ብዙ ነገር አልፈዋል። ግን ደግሞ ከዓላማቸው ፍንክት የማይሉ ብዙ ሴቶች አሉ በሀገራችን የታዩ፣ በየዘመናቱ የታዩ ማለት ነው። ግን አሁን ሴቶችን ማሰር ከዛም ባለፈ ደግሞ እናቶችን ማሰር በጣም ይከብዳል። እናቶችን ከማሰር ደግሞ የምታጠባን እናት ማሰር በጣም ከባድ ነገር ነው። ምክንያቱም የጦር መሳሪያ የሌላትን በብዕር ብቻ ሀሳቧን የምትገልጽን እናት ማሰር ከባድ ነገር ነው። ማጥባት በራሱ ብዙ የሚወክላቸው ነገሮች አሉ።
በጣም በጣም ከባድ ነው ሶሲ፣ እንዳልሽው individually አሁን ሰሞኑን ከታሰሩት ጋዜጠኞችና የመብት ተሟጋቾች አንጻር ስታይ አሁን የመስከረም በጣም emotionally በጣም ልብ የሚነካ፣ በጣም የሚያሳዝን እስር ነው። ሲጀመር ምን ሲደረግ ሊያስሯት ይፈልጋሉ? አልተደበቀች፣ ሀሳቧን ፊት ለፊት እየገለጸች ነው ያለችው። ሊሟገቷት ይችላሉ። ያለችበትን ሁኔታ ያውቃሉ እና deliberately ለመስበርና ዳግመኛ እንዳትነሳ እንዳታንሰራራ ሞራሏን ለመስበር የታለመ ይመስላል።
እንደውም ያውቃሉ።
ዞሮ ዞሮ ግን እንዳልሽው በታሪክም እንደተረጋገጠው ሰዎች ልታጠቂያቸው በፈለግሽ ቁጥር የበለጠ እየጠነከሩ ነው የሚወጡትና emotionally ካየሽው በጣም ስላቅ የሚሆነው ደግሞ ምንድነው መሰለሽ፣ ጠቅላይ ሚኒስትሩ በ2018 ወደ ስልጣን ሲመጡና ዓለምን ኢትዮጵያውያንን ብቻ ሳይሆን ዓለምን በንግግር ያማልሉ በነበረበት ዘመን እነዛ ንግግሮች እንግዲህ እግዚአብሔር ነው የሚያውቀው ማን እንደጻፋቸው ምን ከየት እንደመጡ፣ ግን በደጋግሞ ይናገሩ የነበረው የእናቶች ለቅሶ ያበቃል፣ እናቶች ዳግመኛ አያለቅሱም፣ ኢትዮጵያ እናቶች ማያለቅሱባት ሀገር ትሆናለች ነበር እና እናቶች ይጸልዩልኛል።
ከሩ
አሁን ወጥተው ሲያላግጡ ቅርብ ጊዜም ይላሉ እናቶች ይጸልዩልኛል። እናቶች ይህን ያህል የሚያሳስቧቸው ከሆነ የምታጠባን እናት ከልጇ መነጠል ምን ማለት እንደሆነ I think ጥያቄውን ራሳቸው ነው መመለስ ያለባቸው።
እናት
እናውቃለን ጠቅላይ ሚኒስትሩ መታሰራቸውንም አላውቅም ብለው ሊሸመጥጡን እንደሚችል ሁሉ እናውቃለን። ነገ ወጥተው ይሄ ሁሉ ሰው ታስሯል እንዴ እኔ ሳልሰማ ሁሉ ምናምን ብለው ልክ ከጎረቤት ሀገር እንደመጣ ሆኖ ሊያወሩሽ ሁሉ ይችላሉ። በጣም አሳዛኙ ነገር ግን እንደዚህ እየተሳለቁ እንዴት ይዘልቁታል ነው። እና እነዛ የሚሏቸው እናቶች መቼም ከማርስ የመጡ እናቶች ካልሆኑ ኢትዮጵያ ውስጥ ያሉ እናቶች ናቸው።
የኢትዮጵያ እናቶች ናቸው።
እነዛ ልጆቻቸው ያለቁባቸው እንባቸውን እናቶች ብቻ ሳይሆኑ አባ አልቅሰው ልጄን ፈልጉልኝ ያሉበት ዘገባ የተሻለ እስካሁን ድረስ ሀዘናቸውና እንባቸው ሁሉ ከፊት አይጠፋምና እነዚህ ሁሉ ሰዎች ያለቀሱበት ሀገር መሪ መሆን በጣም ከባድ ይመስለኛል። እና እንዴትስ ተኝተው ያድራሉ? እንዴትስ ከዚህ ሁሉ ደም፣ ከዚህ ሁሉ እንባ፣ ከዚህ ሁሉ መከራ ውስጥ ወጥቶ አንዲት ቃል መናገር ማንን ይገላል የሚለውን ነገር ስታስቢው እንግዲህ የመረጡት መንገድ ይሄ ስለሆነ ያዝልቅላቸው። የመረጡት መንገድ የሚያደርሳቸው ጋር ሲያደርሳቸው ያው ውጤቱን ያገኛሉ። እስከዛ ድረስ ግን ያለን እድል መናገር ነው። እየተናገር እንቀጥላለን ማለት ነው።
የተከበራችሁ አድማጭ ተመልካቾቻችን የዛሬውን በዚሁ አብቅተናል። ከኛ ጋር እንደሆናችሁና like እያረጋችሁ እንደዘለቃችሁ ተስፋ እናደርጋለን። እንግዲህ የሚሰማችሁ ነገር ካለ comment ኡ ላይ ጻፉልን። ለአዲስ ቅኝት የሚዲያ አገልግሎት አዲስ ከሆናችሁ ደግሞ subscribe አድርጉ።
Subscribe አርጉን፣ share አርጉን፣ like አርጉን፣ comment ጻፉልን። እኛ እንወዳችኋለን። በተቻለ መጠን ከእናንተ ጋር በመሆናችን ስለምትከታተሉን በጣም ደስ ይለናል። በተቻለ መጠን ጋዜጣ አዎ፣ thank you ሶሲ።
ጋዜጣችንንም
ጋዜጣችንንም አንብቡ፣ website ኣችንን ጎብኙ። www.addisperspective.com ብላችሁ ገብቱ። App ኣችንም አሁን ስራ ላይ ውሏል። App ኣችንም download በማድረግ Play Store ጋዜጣችንን ማንበብ፣ ፖድካስታችንን ማዳመጥ፣ ዩቲዩባችንንም እዛው ስልካችሁ ላይ ከ app ኣችን ላይ ማግኘት ትችላላችሁ። New Perspective አዲስ ቅኝት ብላችሁ Play Store ላይ ብትጽፉ app ኣችንን በቀላሉ ታገኛላችሁ።
በቀላሉ ታገኙታላችሁ።
Download አድርጉ። ስላዳመጣችሁ እናመሰግናለን። መልካም ጊዜ ይሁንላችሁ።
ሰላም ሁኑ።